ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምናላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ እንደተለመደው comment ላይ አስቀምጡልኝ። ዛሬ የመጣሁት እዚህ ጋር በምትመለከቱት ልጅ ዙሪያ ነው። ይህ ልጅ እንግዲህ የሚኖረው ባህሬን ነው። ከ10 በላይ ሴቶችን በፍቅር ስም አጭበርብሮ ገንዘብ እየበላ ልጅ ነው ማለት ነው። ከ10 እንደውም ከ10 በላይ ይሆናሉ ነው የሚባለው። አሁን ላይ ግን ያሉት እስከ 10 ድረስ እንደሆነ ነው የሚታወቀው። ምንድን ነው፣ ከ10ሮቹ አንደኛዋ አሜሪካ ነው የምትኖረው እና የሚገርመው ከሌሎቹ አረብ ሀገራት ናቸው፣ በተለያዩ አረብ ሀገራት ናቸው ያሉት፣ በዱባይ በሌላም በሌላም አረብ ሀገር። እና ሁሉንም በፍቅር ስም እያወራ በቃ አገባሽ ያለው already በቃ የትዳር ያክል፣ ምክንያቱም በቃ የወደፊት ትዳሬ ነሽ፣ ሚስቴ ነሽ በማለት፣ በቃ ላ ገንዘብሽ ገንዘቤ ነው በማለት እነሱ የሚሰሩት እየተቀበለ የሚልከው ግን አሜሪካ ላለችው ነበረ ማለት ነው። አሜሪካ ያለችዋ ስታወራ የሆነ ሰዓት ላይ ትንሽ ስራ ምናምን አልነበረኝም፣ አፓርታማውን የሚከፍልልኝ እሱ ነበር አለች ማለት ነው። እና ለእኔ ብቻ አይደለም ላክስቴ ልጁላ ረድቷት ያውቃል እና ገንዘብ በደንብ ነው የሚሰጠኝ እና እኔ ራሱ ይገርመኛል አረብ ሀገር እየሰራ በዚህ ይህን ያክል ብር ለእኔ ሲሰጠኝ እና ምንም ነገር ጠይቄው እምቢ አይለኝም አለች። የሚገርማቸው ግን እሷንም ወዷት አፍቅሯት አይደለም። ምክንያቱ ምንድን ነው? አረብ ሀገር ያሉትን እየተቀበለ ለእሷ የሚልከው የሚንከባከበው፣ እሷም በቃ ይሄ ልጅ በጣም ጥሩ ልጅ ነው ምናምን ብላ ወስና እንድታገባው አግብታ ወደ አውሮፓ አሜሪካ እንድትወስደው ነው እንጂ ከእሷም እውነተኛ ፍቅር ይዞት አይደለም። ምክንያቱም እንደዚህ አይነት ሰው መቼም እውነተኛ ፍቅር አይዘውም። ስራው ምንድን ነው? ከሴቶች እየተቀበለ ቤተሰቦች ማስተዳደር፣ እሱ እንደፈለገ መሆን ማለት ነው። እና በነገራችን ላይ ይሄ አራዳነት አይደለም። ምክንያቱም እነዛ ሴቶች የተጎዱለት ትዳሬ ነው ባሌ ነው በማለት ነው እንጂ ብር ተርፏቸው ወይንም ከሱ የተሻለ ሰው ጠፍቶ አይደለም። ግን አንድ ሰው ህይወቴ ነው ብላችሁ ካላችሁት አይደለም ገንዘባችሁ ሌላ ነገር ትሰጣላችሁ ማለት ነው። እስከ ህይወታችሁ ድረስ ያላችሁን ነገር በሙሉ ትሰጣላችሁ። ነገር ግን አንዳንድ የማያስቡ ሰዎች ማለት ነው እናንተ በፍቅር ያደረጋችሁላቸውን እንደ ጅል የሚቆጥሯቸው ብዙ ሰዎች አሉ ማለት ነው። እና ይቺ አሜሪካን ያለችዋ ኢትዮጵያ ሄደው እንደሚገናኙ ይነጋገራሉ ከልጁ ጋር። እሷም ትገባለች እሱም ይገባል ማለት ነው። ከዛ ይገናኛሉ፣ ቤተሰቦቹ ጋር ይወስዳታል፣ ያስተዋውቃታል። ሁለት ሶስት ምናምን በደንብ ተገናኝተዋል። እንደዚሁም ደግሞ ቤተሰቦቹ እናቱ ምናምን family በተሰበሰበበት ቦታ፣ ጓደኞቹ ባሉበት ቦታ እቤቱ ፕሮግራም አዘጋጅቶ ተንበርክኮ ታገቢኛለሽ ወይ ብሎ የሚያምር ቀለበት፣ እሱም ከአረብ ሀገር የመጣ በጣም የሚያምር በጣም ውድ የሆነ ቀለበት ነው ያደረገላት ማለት ነው። እሷም በጣም ደስተኛ ሆነች። በቃ ይሄ በቃላ ይሄማ መላክ የመሰለ ሰው ነው እስከምትል ድረስ በልጁ እየተደመመች ያለች በኋላ ነው እንግዲህ ቀስ እያለ ጉድና ጅራት ምንድነው ከበስተኋላ ነው እንደሚባለው ያንን የፕሮግራም ቀለበት ፕሮግራሙን ፎቶ ምናምን መልቀቅ ትጀምራለች በፌስቡክ በምናምን ማለት ነው። ልክ ስለቅ በነገራችን ላይ ልጁ ፌስቡክ ይጠቀማል፣ ግን ምንም አይነት profile አይጠቀምም። ምንም አይነት የራሱን ፎቶ አይለቅም። ምክንያቱም ስራውን ስለሚያውቅ። ምክንያቱም አሁን እሱ ፎቶ ቢለቅ አንደኛዋ ሚስቱ መታ የኔ ቆንጆ ትለዋለች፣ ያችኛዋ መታ ደግሞ እንዴ የኔ ቆንጆ ነው ልትል ስለምትችል እሱ ምንም አይነት ፎቶ አይለቅም profile ኡ ላይ፣ ፌስቡክ ላይ ምናምን አይ post ም። ነገር ግን ያው share የሚያደርጋቸው ነገሮች በጣም መንፈሳዊ የሆኑ ነገሮች፣ በቃ ላለ ይሄ ሰው መንፈሳዊ ነው የምትሉት ነገር እንዳለ share የሚያደርገው ምናምን የሚለቀው ነገር በቃ መንፈሳዊ ነገር ነው። ስለዚህ እሱንም ስታይ wow ይሄ ልጅማ በቃ ከልቡ ሰው ነው ብለው ነው የሚያምኑት ሁሉም ማለት ነው። እና ይቺ ከአሜሪካን የመጣችው ያንን የቀለበት ፕሮግራም ፎቶውን ትፖስተዋለች። ከዛ አንዷ ትመጣና እንዴ ይሄ ልጅ እኮ እንዲህ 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 ነው፣ ይሄ እኮ የኔ ጓደኛ ነበረ እና ይሄ ይሄን እንደዚህ አድርጌዋለሁ፣ ብር እንደዚህ የምሰጠው እኔ ነኝ፣ እንደዚህ ወርቅ ራሱ እየገዛች የምትሰጠው እሷ ነበረች ማለት ነው። ከዛ ሌላዋም ትመጣና እዛ ፎቶ ስር በውስጥ እየገቡ ይህ እኮ የኔ ባል ነው ምናምን እያሉ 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 10 ደረሱ ማለት ነው። አስቡት፣ ሁሉም አንዷ ከሌላ አረብ ሀገር፣ አንዷ ከዛ ኢትዮጵያ ያለው በሉ፣ በተለያዩ አረብ ሀገር አለው በሉ እና በየሄደበት ነው ሚስት ያለው። እና የሚገርመው ግን እያንዳንዱ ሴቶች በሙሉ በቃ ይሄ ሰው የኔ ነው ብለው ነው የሚያስቡት። አስባችሁታል? ማወቅ እኮ ጥሩ ነው። ቢያንስ ማለት አንድ ሰው ከሆነ ሰው ጋር ፍቅር ይጀምራል። ያ ሰው እንደማያዋጣው ካወቀ በቃ እኔና አንቺ እዚህ ጋር እናቁም ብሎ እኮ ከሌላ ሰው ጋር መጀመር ይችላል። መብቱ ነው። ከማይወደው ወይም ከማይፈልገው ሰው ጋር ኑር አይባልም። ግን ምንድን ነው እስቲ አስሮቹንም ያወራቸዋል በፍቅር። አስሮቹም የሚያውቁት ያችም የራሷ እንደሆነ ነው፣ ያችም የራሷ እንደሆነ ነው። አስባችሁታል? እና ይሄ ብቻ አይደለም፣ ገንዘባቸውን የሚሰሩበትን እንዳለ ነው የሚሰጡት። ምክንያቱም በቃ የወደፊት ትዳሬ ነው ብለው ስለሚያስቡ። እና እኔ በጣም ነው የሚገርመኝ። ማለት እኔ በሴቶቹ አልፈርድም። ምክንያቱም ያው ችግሩ ምን መሰላችሁ? አሁን የሴቶቹ ትንሽ ችግር ያመጣው ምንድን ነው? ባላችሁ ራሱ ቢሆን የማስተዳደር መብት ለእሱ ነው መስጠት ያለባችሁ። ገብቷችኋል አይደለ? የሚያገባሽ ሊያኖርሽ ነው እንጂ ልታኖሪው አይደለም። ገብቶሻል? የፈለገ ይሁን አንቺን በራስሽ ስሪ፣ እሱም በራሱ ይስራ። የምንሰራውን በአንድ ላይ እናድርገው ሲልሽ እንደዛ ከሆነ እንጋባ ትይዋለሽ ማለት ነው። ምክንያቱም አንዳንድ ወንዶች ጋብቻውን አይፈልጉትም። እንቆይ ይልሻል፣ እንቆይ ይልሻል፣ ግን የምትሰሪውን ነገር share ሊያደርግ ይፈልጋል። ግን ጋብቻ ውስጥ እስካልገባችሁ ድረስ በፍጹም በፍጹም እሱን የመርዳት ለእሱ የመስጠት ግዴታም የለባቸውም፣ ማድረግም የለባቸውም። ገብታችኋል? ለትዳራችሁ ከሆነ ያው ግድ ነው ማለት እሱ ብቻ እየደከመ ምናምን ስራ ካለሽ ብታግዢው አሪፍ ነው እንጂ ገና ላላገባሽ ወንድ አገባሻለሁ ስላለሽ የሰራሽበትን የለፋሽበትን በፍጹም መስጠት የለብሽም። ሲቀጥል ደግሞ ከሴት እንደዚህ ከሴት የሚቀበሉ ወንዶች መቼም ባል መሆን ራሱ አይችሉም። የባልነት መስፈርትን ራሱ አያሟሉም። ወንድ ማለት gentleman ማለት ነው። በራሱ የሚተማመን፣ የራሱ ገቢ ያለው፣ ራሱን እንዲች ቢታነቃት ሰው ወንድ ልጅ እኮ ይቸግረዋል። ቢቸግረው ሄዶ ከቤተሰቦቹ ሊበደር ይችላል። ሄዶ ከጓደኞቹ ሊበደር ይችላል እንጂ ነገ ከሚያገባት ሚስቱ ገና ከጓደኛው ከሴት ጓደኛው ተበደረ ማለት ራሱ ይሄ shame ነው። እንዴ ከዛሬው ከተበደራት ነገ ያቺ ልጅ እኮ እንዲህ ነገ እንዴት አድርጎ ሊያስተዳድረኝ ነው ብላ ጥያቄ ያድርባታል። እና ጀግና ወንድ አይበደርም። የፈለገ ቢቸገር ከሌላ ሰው እንጂ ከዛች ከሚያገባት ወይንም ለትዳር ከሚያስባት ሰው መበደር አለበት ብዬ አላስብም። ይሄ የግል አስተሳሰቤ ነው ማለት ነው። እና ምን ልላችሁ ፈልጌ ነው፣ በፍቅር ግንኙነት ስም ገንዘብ አትስጡ። ፍቅር ሌላ ነው፣ ገንዘብ ሌላ ነው። ምንም የማይገናኙ ነገሮች ናቸው። እወድሻለሁ ካለሽ okay አውሩ። መጋባት ካለባችሁ ተጋቡ እንጂ አንቺ ያለሽው ዱባይ እሱ ያለው ባህሬን፣ አልተጋባችሁም። ገንዘብሽ ግን እዚህ ነው ያለው። ገንዘብሽ እንዳለ ወሰደ። ከዚህ በኋላ ቢያገባሽ ባያገባሽ ምንም ቸገረው? ምክንያቱም ከአንቺ የሚፈልገውን ወስዷል። ሲቀጥል ደግሞ ሴቶች ትዳር ስትመርጡ እኔ ከእናንተ ባላቅም አሁን ይሄ ልጅ ምንድን ነው ይሄ ልጅ አሁን ምን ሆኖ ነው ጠያቂዋ? እንደውም ሀቢባ ላይ ነው በነገራችን ላይ የቀረቡት እና ምን አይነት ለማየት ጓጉ ራሱ ምን አይነት ቆንጆ ቢሆን ነው፣ እንዴት ነው ይሄ ሁሉ ሴት ሊይዝ የቻለው ሲባል፣ አረ ልጁ የገባው ነው፣ በጣም ቆንጆ ነው፣ የሀብታም ልጅ ነው የሚመስለው ምናምን። እንደ የእሱ ቁንጅና ምን ይሰራልሻል? እንደዚህ እያተረማመሰ በላይሽ ላይ ይሄን ሁሉ ሴት እያገባ ከእያንዳንዱ እንዲህ እያደረገ ከሚያከሳስርሽ ምን ይሰራልሻል? የሱ ውበት ውበት እኮ ዛሬ ዛሬ ቆንጅዬ ቢሆን ነገ ምን እንደሚፈጠር አታውቂውም። ይሄ የተመከሽበትን ውበቱን ታጫዋለሽ። ውበት ማለት እንኳን ላንቺ አይደለም የእሱ ውበት ለራሱም አይጠቅመውም። እንዴ አንቺ ውበቱን አስይዘሽ ከባንክ ቤት ብር አትበደሪበት። ትዳር ማለት ወደ ትዳር ስትገቡ የሚያስብላችሁን የሚንከባከባችሁን ለእናንተ በቃ ልጅ ብትወልዱ ልጃችሁን አባት ሆኖ የሚያሳድግ፣ መውለድ አይደለም በነገራችን ላይ ቁም ነገሩ፣ እንደ አባት የአባት ፍቅር እየሰጠ ቀን ስራም ሰራ ሊስትሮም ሰራ ምንም ይስራ ብቻ ግን ተሸክሞ የሚምጣ ለልጁ ለቤቱ የሚሆን ታማኝ ወንድ፣ በተለይ ደግሞ ታማኝ እንዴ ከታመነልሽ በቂ ነው። የምር ለምን ሽምብራ አትቆረጥሚም? በፍቅር ፍቅር ካለ መተሳሰቡ ካለ በቂ ነው። እንዴ የእሱ ውበት ምን ይሰራልሻል? ሴቶች ብዙ ጊዜ ያው ምርጫቸው የሚሆነው የታወቀ ነው። በጣም ተጫዋች፣ ከሁሉ ሰው ጋር የሚግባባ፣ በቃ style ኡ ምናምን ነገር no። እሱ ገና ታች class እያላችሁ የምትመርጡት ምርጫችሁ ሊሆን ይችላል። የሆነ ገና ሳታስተውሉ ልጅ እያላችሁ የሆነ high school ላይ ምናምን እንደዚህ አይነት ወንድ ሊመቻችሁ ይችላል። ምክንያቱም በቃ ተጫዋች፣ ተግባቢ፣ ከሁሉ ጋር በቃ ብዙ ሰው የሚወደው ምናምን አይነት ሰው የለም እንደዛ። እዚህ ጋር ግን ትዳር ነው። ትዳር ውስጥ ስትገቢ በቃ ልብሽ በሱ 100% እርግጠኛ የምትሆኝበት ወንድ መሆን አለበት። መቼም እንደማይከዳሽ። በእርግጥ እግዚአብሔር ብቻ ነው መቼም የማይከዳችሁ። የዛሬ ሰው አይደለም ባዳ የኔ ናቸው የምትሏቸው የቅርብ ዘመዶቻቸው ራሱ በዚህ ሰዓት ሲኖራችሁ ብቻ ነው የሚወዷቸው። እሱ ብቻ ሳይሆን ግን ቢያንስ አሉ ትዳር ትርጉሙ የገባቸው፣ በተለይ መንፈሳዊ፣ ሁሉም በየሃይማኖታቸው የሆነ መንፈሳዊ የሆነ ሰው አላ ቢያንስ ኃጢአትና ጽድቁን የሚያውቅ ሰው፣ ሰውን መበደል መጥፎ እንደሆነ የሚገባው ሰው ገብቷቸዋል። ሁሉም ሰው ሳያውቁ ቀርቶ አይደለም በነገራችን ላይ። ነገር ግን አንዳንድ ሰው ምንም መስሚያ የለውም። በቃ ዛሬ እንደፈለገ መኖር ነው፣ ስለ ነገ ማሰብ አይፈልግም። እንደዚህ አይነት ሰው ደግሞ መቼም ለትዳር አይሆንም። ኃላፊነት የሚሰማው፣ ያንቺ ነገር የሚያሳስበው፣ ነገ ስለምትወልዱ ልጆች የሚያስብ፣ future ያለው፣ በቃ ለወደፊት አላማ ያለው፣ ብትወልዱ እንኳን ልጅ የማሳደግ አቅም ያለው። አቅም ስላችሁ ይሄ በገንዘብ ብቻ አይደለም፣ no፣ የአባት ፍቅር እየሰጠ እየተንከባከበ በስርዓት የሚያኖር ነው መሆን ያለበት እንጂ መውለድ እኮ ምንም ይወልዳል ይባላል አይደል? ስለዚህ ማሳደጉ ነው። ማሳደግ ስላችሁ ደግሞ የሆነ ሁሉ ነገር ስላሟላችሁለት ልጅ ያድጋል ብቻ አይደለም። በጣም ልጆች እንደውም ከሚበሉት ይልቅ ሳይኮሎጂያቸውን በጣም ተጠንቅቃችሁ ልታሳድጉ የሚገባው ማለት ነው። እና አስቡት እንግዲህ እነዚህ ሴቶች እንጊዜ ስንት ስንት ዓመት እንዳስጠበቁ አስባቸው። ያችም እንጋባ ስትለው በሚቀጥለው በሚቀጥለው እያለ የሴቶችን እድሜ እንክት አድርጎ ይበላል ማለት ነው። እና ሴቶችዬ ጓደኛ ስትይዙ በጣም ባትፈጥኑ፣ ግን ማግባት ባለባችሁ ሰዓት ማግባት አለባችሁ። የፈለገ ልትወዱ ትችላላችሁ። በዚህ ዓመት ማግባት አለብኝ ብለሽ ካሰብሽ ጥያቄውን ታቀርቢለታለሽ። ምናዋደድ ከሆነ ይሄ ነገር ካለን እንጋባ ትይዋለሽ። No፣ ገና መስራት አለብን ካለሽ እናቴ እንደ መጠባበቂያ እየጠበቀሽ ነው እንጂ አንቺን በፍጹም ለትዳር አያስብሽም ማለት ነው። ምክንያቱም እሱ ወንድ ልጅ ነው፣ ጣጣ የለበትም። አንቺ ብትሄጂ አንዷ ትመጣለች፣ አንዱ ይሄው በአንዴ 10 ያጫወተ ምንም እንትን ማድረግ አያቅተውም። ስለዚህ ምርጫችሁ ማወቅ አለባችሁ። ምክንያቱም ይሄው እንደዚህ አይነት ጣጣ ውስጥ ያስገባቸዋል ማለት ነው። የሚገርመው ግን የዚህ ልጅ ቤተሰቦቹ ራሱ ያውቃሉ አሉ። የሚገርመው ነገር ሁሉንም ሚስቱን እየሄደ ያስተዋውቃል። እናትየዋ ተባባሪ ናት ማለት ቤተሰቡ እንዳለ ያውቃል እንደዚህ አይነት ስራ እንደሚሰራ፣ ብዙ ሴቶችን እንትን እንደሚል። ምክንያቱም ከዚህም የሚገቡትን የሚገቡትን እየጠበቀ እየሄደ ያስተዋውቃል። አስባችሁታል? ስለዚህ ከዛችኛው ሚስቴ ናት ብሎ ነው የሚያስተዋውቀው፣ ያችኛዋንም ሚስቴ ናት ብሎ ነው የሚያስተዋውቀው። ቢያንስ እናትየዋ no ብትለው፣ እንደዚህ አታድርግ ልጄ ከአንዷ ጋር ምናምን ብትለው እኮ ይሰማል። ያው ምንም ቢሆን የእናት ምክር ስለሚሰማ፣ ግን እናትየዋም ተባባሪ ናት። ይሄ ደግሞ በጣም የሚያስጠላ ነገር ነው። ማለት በሴት ብር እያስተዳደራቸው እያወቁ እንደዚህ በዚህ ልክ ጸጥሮ መቀበል በጣም ይሄ ራሱ የሚያሳፍር ነው። ምክንያቱም እንደዚህ አይነት ቤተሰብ ከወጣ ደግሞ እንኳን ይሄንን ሌላ ማድረግ ይችላል ማለት ነው። እና የሆነ በጣም የሚደብር ነገር ነው። ለማንኛውም እህቶቼ እንደዚህ አይነት ወንዶችን የምንጠበቀው እኛ አስተሳሰባችንን በመቀየር ነው እንጂ እንደዚህ አይነት ሰዎችን በየትኛውም ቦታ እኮ ልናገኛቸው እንችላለን። ግን ልታወሩ ትችላላችሁ፣ ፍቅር ጥያቄው ልትቀበይ ትችላለሽ፣ ግን ማውራት ትችላለሽ። ብር ሲልሽ አባወራ ነው ወይንም የወደፊት ባልሽ ነው ለአንቺ መስጠት ያለበት እንጂ አንቺ ለእሱ እየሰጣሽ ማዳም ቤት እየፈጋሽ ለእሱ መስጠት የለበት። እሱ እንደ ሀብታም እንደ ሀብታም እያደረገው አውሮፓ ብርሽን ይልከዋል ማለት ነው ለሌላ። እና bodyguard ነው ልጁ። እና እሷ ራሱ የአሜሪካን የነበረችው ይገርመኛል አለች። ማለት ይህን ያክል ብር አረብ ሀገር እየኖረ ስራውን bodyguard ም ቢሆንም ግን የዚህን ያክል ክፍያ እንዴት ሊኖር ይችላል ብዬ በጣም እገረምበት ነበር አለች። ሚስጥሩ ሲጣራ ይሄም ከ10 ሴቶች ከዘጠኝ ሴቶች የተቀበለው ነው ለእሷ አውሮፓ እንግዲህ ያስባችሁታል። እንትን አፓርታማ የሚከፍልላት እሱ ከነበረ አስቡት ዋጋውም ስንት ዶላር እንደሚሆን። ከእሷም አልፎ ያክስቷን ልጅ ብላ ሲረዳበት ነበረ። እና እህቶቼ ተጠንቀቁ። ፍቅር ሌላ ነው፣ እንትን ሌላ ነው፣ ፍቅር ሌላ ነው፣ ገንዘብ ሌላ ነው። ፍቅረኛሽ ስለሆነ አንቺን ገንዘብ የመጠየቅ ምንም አይነት እንትን የለውም። ገና ከዛሬው ከጠየቀሽ ነገ ስትወልጅ እንዴት ነው አባት ሆኖ ልጆች ሊያስተዳድር የሚችለው? በዚህ ራስኩ መታዘብ ያለብሽ። ከአንቺ የሆነ ነገር ከጠየቀ ገና ሳትጋቡ፣ ገና አንድ ቤት ሳትኖሩ ሳያገባሽ ብር ጠየቀሽ ማለት ነገ ትዳር ስትገቢ ያን ሁሉ ወጪ ማን ሊሰጠው ነው? ገብቶሻል? በዚህ ራሱ ልትታዘቢ ትችላለሽ። በዚህ ራሱ የትዳር ሰው እንዳልሆነ ልታውቂ ትችላለሽ። የምር gentleman እንደዚህ አያደርግም። ጎበዝ ወንድ አልኳችሁ ከሌላ ሰው ሊበደር ይችላል። መቼም ሰው ሆኖ የማይቸገር የለም። ምክንያቱም አንዳንዴ ብር ኖሯችሁ ራሱ በዚህ ሰዓት ማለት ባንክ ብር ኖሯችሁ ራሱ እናንተ ባንክ የሌለበት ቦታ ልትሆኑ ትችላላችሁ። ብር በየትኛውም ሰዓት ይቸግራቸዋል። ግን የፈለገ ቢሆን ነገ ከምታገባት ጓደኛህ ብር መጠየቅ የለብህ። ምክንያቱም እሷ ጋር ነጥብ ትጥላለህ ማለት እንዲህ የሆነ አላ ምንም ባትልህም እኮ በራሷ ጥያቄ ይፈጥርባታል። ገና ከአሁኑ መበደር ስትጀምር እንዴት ነው ነገ ትዳር ላይ ሆና እሷ ነች አንተ የምታስተዳድር። ስለዚህ ሴቶችዬ የምታገባቸውን ለከፍ እንትና ሀቢባ ወድ አይደለም ባሎቻችሁን ፍቅረኛቻችሁን ፌስቡክ ላይ ፖስታቸው ብላ ነበር የሆነ ሰዓት ላይ፣ እና ስፖስቷቸው ሴቶች እየተንጋጉ ይመጣሉ አለች። እና ፍቅረኛ ካለሽ ፖስቹ ፌስቡክ ላይ፣ የምሬን ነው የምልሽ፣ ፖስቹና ማለት ነው። ከዛ እናቴ ይመጡልሻል በየደቂቃው ማለት ነው። ይሄን ሰው የት ነው የምታውቂው? ይሄ እኮ ከእኔ ጋር ያወራል ምናምን ምናምን ነገር። እና በጣም መጥፎ ነገር ነው ይሄ ነገር ማለት ይሄ አራድነትም አይደለም፣ ብልጥ መሆንም አይደለም። ሰው ለፍቅር ብሎ ቢጎዳ ጅል ስለሆነ አይደለም። እነዚህ ሴቶች ጅል ሆኖ አይደለም ለሱ ሲሰጡት የነበሩት፣ የወደፊት ትዳሬ ነው፣ ዞሮ ዞሮ የኔ ገንዘብ የሱ ነው፣ የእሱ የኔ ነው በማለት ነው እንጂ ጅል ሆኖ አይደለም። ግን አንዳንድ ሰው ደግሞ ትህትናችሁ በጣም ስትንከባከቡት ይሁንን መሄጃ እንደሌላችሁ እንደ ጅል ምናምን ነው የሚያስባችሁ። ስለዚህ ቀይ መስመር ይኑሯችሁ ሴቶችዬ ማለት ነው። አብዝቶ የሆነ ነገር ሲጠይቅሽ እንዴ ለገንዘብ ነው የፈለግከኝ፣ ከፈለክ እዚህ ጋር ሊቀር ይችላል ትይዋለሽ። ልትወጪ እኮ ትችያለሽ። ግን በቃ የሰው ልጅ ከፈለገው ጋር ሳይሆን የሚኖረው ከተጻፈለት ጋር ነው። ስለዚህ የሆነ አላ ሽልጥልጥ ከሆነ ምንም አይሰራልሽም እንዴ። አንቺ ቆንጆ አግብተሽ እንዲህ እየተቃጠልሽ እድሜ ልክሽን ከምትጨርሽው ያለ እድሜሽ ሽበት እነ ሽበት እነ ማዳት እነ ጨጓራ ተሰባስበው ከሚመጡብሽ እንዲህ ሰላምሽን የሚሰጥሽን አግቢ። የምሬን ነው የምልሽ። ብዙ ጊዜ ሴቶች የሚወደንን ትተን የማይወደንን ነው የምንፈልገው። ይሄ የታወቀ ሀቅ የሆነ ነገር ነው። ነገር ግን ወደ ራሳችሁ ተመለሱ። የምር ወንዶች ደግሞ ሁሌም የምትወጂው አንቺ ከሆንሽ አብልጠሽ የምትኖሪው ሊኖር ይችላል። 1 አመት፣ 2 አመት፣ 3 አመት ከአንቺማ አግብተሽ ሊወልድ ይችላል። ግን የሆነ ሰዓት ላይ በቃ አትችይውም ማለት ሴት ልጅ የሆነ ሰው ከደበራት በቃ እዚህ ጋር መቆም አለብን ብላን እዛ ጋር ነው የምታቆመው። ወንድ ግን ጣጣ የለውም፣ አስመስሎ ራሱ መቀጠል ይችላል። ከአንቺ ጋር እንደማይኖር እያወቀው ግን ህይወትን ይጀምረዋል። እና ያኔ ሴት ናት ተጎጂ የምትሆነው። ልጅ ቢመጣ ብቻዋን የምታሳድገው ሴት ናት። ብዙ ነገር ከእርግዝና ጀምሮ ብዙ የምትቸገረው ሴት ናት። ስለዚህ ከማይሆንሽ ህይወት ውስጥ መግባት የለብሽም። ከእንደዚህ አጭበርባሪ ወንዶች መራቅ አለባችሁ። ገብቷቸዋል። የትዳር መስፈርቱ ውበት አይደለም። ብዙ መስፈርት አለ። ትዳሩ የራሱ የሆነ መስፈርት አለው። ገብቷቸዋል። ደግሞ የሰው ልጅ የፈለገ ቢዋደድ እምነት ከሌለው ምንም በቃ በአሸዋ ላይ የተሰራ ቤት በሉት። የምትወጂውን ሰው አንቺ በሱ confidence ከሌለሽ፣ ሁሌ የምትጠራጠሪው ከሆነ፣ ስራው ሄዶ ሲመጣ ወይኔ ምን ሆኖ ይሆን በቃ እንደዚህ ከማን ጋ ሆኖ እያልሽ የምትሳቀቂው ራሱ ቀላል አይደለም። ሲጀመር እንደዚህ አይነት ዘልዛላ ወንድ በሽታ ራሱ ይዞብሽ ይመጣል። ምክንያቱም በቃ አስባችሁታል። ይሄ አሁን ለትዳር እንዴት ነው ሊሆን የሚችለው? ስለዚህ ጎመን በጤና የሚወድሽን የሚንከባከብሽን አግብተሽ በስርዓት life ሽን ታጣጥሚያለሽ። እና ምርጫችሁን ማወቅ አለባችሁ ሴቶች። የአይን ፍቅርና የልብ ፍቅር ይለያያል። በአይናችሁ style ኡ ስላማራችሁ የሆነ በቃ የሆነ ነገር ስለሆነ የትዳር ሰው ብዙዎች እኔ ያለው ማለት famous ላይ ራሱ አሁን ብዙ famous ሰዎች በየተለያየ ሚዲያ famous የሆኑ ሰዎች ብዙ ሴቶች እንደሚያታልሉ ታውቃላችሁ። ለምን ታውቃላችሁ? Famous ስለሆኑ፣ ታዋቂ ስለሆኑ፣ ሴቶች በብዛት ደግሞ ታዋቂ ሰው ይወዳሉ መሰለኝ፣ አላቅም።
ማለት ብዙ ጊዜ ይሸወዳሉ። እንደዚህ ቢሉኝ ታዋቂ ሆኑ እንደዚህ በቃ እንዴ የስቱ መታወቅ እኮ ምንም አይሰራልሽም። ስለዚህ ታዋቂ ስለሆነ የሆነ ባለስልጣን ስለሆነ ከፍ ያለ ቦታ ስለሆነ የዛ ሚስት ለመሆን ምናምን መጣጠር የለብሽም። ምክንያቱም ዛሬ ላይ የሚኖርበት ነገ ይኖርበታል ማለት አይደለም። ሀብታም ከሆነ አንቺን በራስሽ ሰጥተሽ ሀብታም መሆን ትችያለሽ እንጂ ያልሰራሽበትን ገንዘብ ሀብታም አግብተሽ ሀብታም ለመሆን አትመኝ። ምክንያቱም መቼም መቼም አያደርግሽም ሲጀመር። ጭራሽ በተጣላሽ ቁጥር አንቺ ድሃ ሊልሽ ራሱ ይችላል። አንቺ ከየት እንደመጣሽ ምናምን ሊልሽ ራሱ ይችላል። ብዙ የሚባሉ ስላሉ ነው ይሄን ነው የምላችሁ። ስለዚህ አሁን ምን ልላችሁ ፈልጌ ነው፣ የምታገቡት ወይንም ፍቅረኛችሁ በፍቅር ግንኙነት ላይ ያላችሁ ከጋብቻ በፊት ምንም አይነት ገንዘብ ቢጠይቃችሁ የለኝም በሉት። በቃ የለኝም። ከዛ አንቺ እንዴት ነው እኔ ባልሽ አይደለሁ ምናምን፣ መቼ ነው ባል የሆንከው? መቼ ተጋባን? ባለትዳሮች እኮ የሚባለው አንድ ሰው ከተጋባ በኋላ ነው ትያለሽ። ስለዚህ no ብር ካላበደረችኝ ብሎ አኩርፎ በዛው የሚጠፋ ከሆነ ሂድት ይበል፣ ምንም እንዳይመጣ እንዳይመለሱላ ማለት ነው። ምክንያቱም ሲቀጥልም ለገንዘብ ስለቀረበሽ አሁን አንቺ አትራፊ ትሆኛለሽ። ቢያንስ እሱ ቢሄድ መሄድ ይችላል፣ ገንዘብሽን አይበላሽም። ግን ገንዘብሽንም ሰተሽ፣ ወርቅሽንም ሰተሽ፣ ጊዜሽንም ሰተሽ፣ እድሜሽንም ሰተሽ ዜሮ ያስቀርሻል። ያኔ ግን ያንገበግብሻል። ለብዙ ነገር ነው የምትንገበገቢው፣ ለገንዘብሽ፣ ለጉልበትሽ፣ ላቃጠልሽው ጊዜ፣ ለእሱ ታምነሽ በቆየሽበት ጊዜያት በቃ በሁሉ ነገር ያንገበግብሻል። ስለዚህ ለእሱ ፍቅር ብለሽ ብዙ መስዋዕትነት ካልከፈልሽ normal ነው እና በብር ተንከባክበሽ አትይዥውም ወንድ ልጅ በፍጹም። ወንድ ልጅ እንደዚህ ነው። ከማይወዳቸው ሴቶች እየወሰደ ለሚወዳት ሰው ይሰጣል። ኢትዮጵያ ያሉትም ወንዶች እንደዛ ናቸው። በነገራችን ላይ አንቺ ከአረብ ሀገር እያሰመጠ ብር ያስልክና አንቺ ምልኪውን ግን እዛ ስራ የሌላትን ሴት፣ ምንም ገቢ የሌላትን ሴት ይጋብዝበታል፣ ቤት ተከራይቶ ያስቀምጥበታል፣ ይረዳበታል። አየሻ። ስለዚህ ያ ወንድ ትክክለኛ አፍቃሪ የሚሆነው ለአንቺ ሳይሆን ለእሷ ነው። ምክንያቱም ምንም ሳትሰራ እያኖራት፣ በማን ያኖራት ግን በአንቺ ብር። ስለዚህ እህቶቼ ራሳቸውን ማወቅ አለባችሁ። ከእንደዚህ ከአጭበርባሪ ወንዶች መጠበቅ አለባችሁ። ይሄ የዛሬው ምክሬ ነው። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።